ለምሳሌ ይህንን ካል ማለት ይህንን ካነሳን እስቲ በመስመር መዝራት የሚለው ዋና ትኩረታችን ይሆናል። በመስመር ለመዝራት አንዱ በቀደም ያወሩልኝ ስለ pelleting ነው። ይሄ ኢንዱስትሪ ለስንዴም፣ ለገብስም፣ ለጤፍም፣ ለዳጉሳም እንደዚህ ሊሆን ይችል ይሆናል። እንግዲህ እኔ ብዙ አላቅም። እስቲ ስለ pelleting ዘርን በማሻሻል እና ምርትን በማሻሻል ያለው ሚና ትንሽ ያውሩልኝ።
ስለ pelleting ካወራን ስለ ዘር ብዛት ወይም ስለ ፍሬ ብዛት መናገር አለብን። ሰብሎች ስናይ በቆሎ ለምሳሌ ትላልቅ ነው አይደለም? በቆሎ ከ50 እስከ 60 ሺህ ተክል ወይም ፍሬ በሄክታር ነው መዘራት ያለበት ብሎ የታመነበት የምንጠቀምበት እንደሱ ነው። ገብስና ስንዴ፣ ገብስ፣ ስንዴ፣ ሩዝ ከ1.5 እስከ 2 ሚሊዮን ፍሬ ነው በሄክታር የምንጠቀመው። መቀነስ ይቻላል።
ከዚህ መቀነስ ይቻላል።
አዎ፣ ምክንያቱም ብዙ ነው።
ይሄም ብዙ ነው፣
በጣም ብዙ ነው። ግን ገበሬዎች ብዙ ፍሬ የሚነሰንሱበት ምክንያት አላቸው። ወይም ዝናብ ያጥራል፣ ወይም ተባይ ይመጣል፣ ወይም አንድ ነገር ይሆናል እና ከብዛት ትንሽ ይገኛል በሚል እምነት ነው የሚጠቀሙት። ደግሞ ልክ ናቸው። ግን ይህንን በእርግጠኝነት ቴክኖሎጂው ውሃ ሲፈለግ ውሃ የሚያገኝበት፣ ማዳበሪያ በደንብ የሚሰጥበት፣ ተባይ እንዳይበላው የተባይ መከላከያ ምናምን ቢደረግ ግን ስንዴ ለምሳሌ 150 ኪሎ ነው የሚጠቀሙት በሄክታር። 60 ኪሎ 50 ኪሎ በቂ ነው። በደንብ በመስመር ቢዘራ። በመስመር መዝራት ማለት ብዛቱን ለመቆጣጠር ነው። የሚዘራው መጠን ሲበዛ ፉክክር አለ በየሰብሏ በእያንዳንዷ ተክል ለፀሐይ፣ ለሙቀት፣ ለንፋስ፣ ለምግብ፣ ለውሃ ፉክክር አለ። በመስመር ሲዘራ ቦታ ያገኛል፣ ወደ ጎን ቦታ ያገኛል። ወደ መሬትም ሄዶ ስሩ ሊስፋፋ ይችላል። ፀሐይ ያገኛል፣ ቅጠሉ ፀሐይ በደንብ ያገኛል። ስለዚህ በመስመር መዝራቱ እነዚህን ጥቅም ስለሚያገኝ ሰብሉ በርትቶ ያድጋል እና ፍሬ ይሰጣል፣ ብዙ ፍሬ ይሰጣል። ስለ ጤፍ ስናወራ ገበሬዎች ከ30 እስከ 50 ኪሎ በሄክታር ነው የሚዘሩት። 30 ኪሎ ከዘሩ በሄክታር 90 ሚሊዮን ሁሉም ከበቀለ ማለት ነው 90 ሚሊዮን ሰብል ነው። ስለዚህ 90 ሚሊዮን ሰብል ፉክክሩ ይሄ ነው ሊባል አይችልም።
ብዙ ነው በጣም።
አዎ። እና ይህቺ በመስመር መዝራት፣ ዘር መቀነስ፣ እንዲያውም ችግኝ አፍልቶ መትከል ብለን ያመጣነው ሀሳብ ምንድን ነው? በመስመር ተዘርቶ በደንብ ከተንከባከብ ነው 30 ኪሎ ሳይሆን 3 ኪሎ ነው የሚያስፈልገው ለአንድ ሄክታር።
ለአንድ ሄክታር። ኢትዮጵያ ውስጥ ለምሳሌ 1 ሚሊዮን ሄክታር ይታረሳል ብንል ከዛ ዘሩን ከ30 ኪሎ ወደ 3 ኪሎ ወደ 5 ኪሎ ብንቀንስ ከዘሩ እንኳን ብዙ ትርፍ ይገኛል ማለት ነው።
ማት ማት ማት።
እንግዲህ ይህንን ለመደጎም፣ ይህን በመስመር ለመስራትን ስራ ለማጀብ ከሚረዱት ነገሮች ውስጥ አንዱ እንግዲህ pelleting ነው።
አዎ፣ pelleting ምንድን ነው? ዘርዋን ከ25 እስከ 30 ጊዜ ያተልቃታል። ስለተለቀች በእጅም ቢሆን በሌላ መሳሪያም ቢሆን በዛ በሃይላንድ ያለው ቴክኖሎጂም ቢሆን በመሳሪያ በኮምባይን ቢሆን በሚፈለገው ልክ መዝራት ያስችለናል ማለት ነው። ይሄ pelleting የሚባለው ትልቅ ስለሆነች ዘሩን መቆጣጠር፣ ምክንያቱም ጤፍ በጣም አናሳ ስለሆነች መቆጣጠር አይችልም። ግን pellet ከተደረገ ብዛቱን መቆጣጠር ያስችለናል።
ይሄንን ቴክኖሎጂ ኢትዮጵያ ብታቋቁም ከእውቀት በላይ ነው ወይስ ገንዘቡ ከአቅም በላይ ነው ወይስ ግንዛቤው ከአቅም በታች ነው?
የገንዘብ ጉዳይ ነው እንጂ
ገንዘቡ ውድ ነው በጣም።
ቴክኖሎጂው እኮ አንድ investor የሚያዋጣው ከሆነ ተጠንቶ ናና ቢባል መጥቶ ይተክለዋል። ምን ችግር አለው?
እና ያ ቴክኖሎጂ ለነዚህ ለደቃቅ እህሎችም ይሆናል፣ ለስንዴም፣ ለገብስም፣ ለሁሉም ነገር ይሆናል።
አዎ፣ ለስንዴና ገብስ እንኳን አያስፈልገውም። እንትን ማድረግ ይቻላል። ለምሳሌ color ምናምን ማድረግ ይቻላል። ግን ለደቃቃ ሰብሎች ነው።
በጣም የሚያስፈልገው።
አንድ ለደቃቃ ሰብሎች፣ ሁለተኛ ክብ ላልሆኑ፣ ለምሳሌ ተልባ አለ። ተልባም በማሽን መዝራት በጣም አስቸጋሪ ነው። ግን pellet ቢደረግ አንደኛ ነገር ለመቆጣጠር ይረዳል። ሁለተኛ ነገር ወደ ክብነት መለወጥ ይቻላል። ስለዚህ space plant፣ ተልባ፣ ኑግ፣ sesame፣ ሰሊጥ፣ ዳጉሳ፣ ጎመን ዘር፣ አዎ፣ እነዚህ ሁሉ ቴክኖሎጂው ለሁሉም ሊያገለግል ይችላል።
ሰሊጥ፣ Amaranth። አሁን ካሊፎርኒያ ላይ የምትጠቀመው ሴት አሁን የጀመረችው በ pelleting ነው? በምን ዘዴ ነው የምትዘራው?
ለገበሬዎች ሁለት ገበሬዎች አሉን። ለገበሬዎች በ pellet ነው የሰጠናቸው።
መቼም እዛ ገበሬ ማለት እንደኛ ትንንሽ እርሻ አይደለም አይደል?
አዎ፣ ትላልቅ ነው።
ስንት ሄክታር ያህል ነው የሚያርሱት እነሱ?
አይ፣ እኛ የነበረን ዘር ትንሽ ነው ለመጀመር፣ ከ2-3 ሄክታር አይበልጥም ዘንድሮ የተዘራው። ምክንያቱም በግራም የሚቆጠር ነው pellet የተደረገው። ለምሳሌ 100 ግራም pellet ስታደርጊው 25 ወይም 30 ስታባዥው ወደ ኪሎ ያባዛልሻል እና ኪሎውን መዝራት ይቻላል።
ይሄ pelleting የሚባል ቴክኖሎጂ ይሄን ያህል 100 ግራም፣ 1 ኪሎም፣ 10 ኪሎም አንዴ ሰርቶ ወደምንፈልገው ነገር ሊያመጣልን ይችላል ማለት ነው እንጂ የግድ 1000 ኪሎ እንደዚህ አይፈልግም።
አዎ። No።
እንደ አግባብነቱ።
በግራም ነው የሰጠኋቸው። አልነበረንማ ዘር፣ በግራም ነው የሰጠናቸው።
እሺ፣ ማዳበሪያውንስ እንዴት ማሻሻል ይቻላል? ለጤፍ የሚደረጉ ማዳበሪያዎችን አይነታቸውንም ጭምር መጠናቸውንም ጭምር እንዴት ማሻሻል ይቻላል?
እሱ የዛሬ 10 ዓመት አሳይተናል። ማዳበሪያ ልዩነት እንደሚያመጣ ያለፈው ጊዜ በአንድ ሪፖርት የሰጠሁሽ እና ልዩነቱ የተመጣጠነ ምግብ፣ ለምሳሌ እንጀራና ሽሮ ልሰጥሽ እችላለሁ። በየቀኑ እንጀራና ሽሮ፣ እንጀራና ሽሮ፣ እንጀራና ሽሮ የተመጣጠነ ምግብ አይደለም። ጎመን ያስፈልጋል፣ ስጋ ያስፈልጋል፣ ፕሮቲን፣ ቫይታሚን ያላቸው፣ ሚነራል ያላቸው እየተባለ የተለያዩ ምግቦች ስንመገብ ጤንነታችን በሙሉ ይጠበቃል። ለጤፍም ለሰብሉም ለስንዴም ለምኑም ያው ነው። ናይትሮጅን ያስፈልጋል ይባላል፣ ፎስፎረስ ያስፈልጋል፣ ፖታሲየም አንዳንድ ያስፈልጋል አያስፈልግም ይባላል። ግን ሌሎች አሉ፣ እነ ሰልፈር አሉ፣ እነ ማግኔዚየም አሉ፣ ማንጋኔዝ አለ፣ ዚንክ አለ፣ copper አለ፣ molybdenum አለ። በትናንሹ ለብዙ ነገር ለተለያዩ ነገሮች የሚረዷቸው ስላሉ የተመጣጠነ ማዳበሪያ ሲሰጣቸው፣ ጤፍም ሲሰጣት የተሻለ ምርት ታመርታለች። ይሄ ጥሩ ነው። ታውቆ በመንግስት ታውቆ አንደኛ የኢትዮጵያ መሬት በ ETA በኩል በደንብ ተመርምሮ እያንዳንዱ ወረዳ ምን
ምን ማዳበሪያ እንደሚያስፈልገው
እንደሚያስፈልገው እንዲታወቅ ተብሎ ተጠንቶ ወጥቶ ነበር፣ ተደርጓል ያንን ጥናት። ከዛ በኋላ በአራት ክልሎች የማዳበሪያ ፋብሪካ ይቋቋም ተብሎ ተወስኖ አንዱ ወሊሶ፣ ሌላ አንዱ ሌላው ባህር ዳር፣ ሌላው መቀሌ ተብሎ እኔ ወደ ውጭ ከመውጣቴ በፊት የዛሬ ስንት ዓመት ነው፣ 7-8 ዓመት ተወስኖ ተብሎ ነበረ። የወሊሶው ተጀምሮ ነበር። I don't know አሁን መስራቱን አለመስራቱን አላቅም። ሌሎቹ አይሰሩም። ስለዚህ አሁን ያው ያቺው ዳፕና ዩሪያ ነው የምንጠቀመው።
ተሳክቶ ቢሆን ያ ማዳበሪያ ለጤፍ የተለየ ነው ወይስ ለሁሎቹም እህሎች እንደ አግባብነቱ የተለየ ነበር?
እንደ አግባብነቱ ለሁሉም ይለያል። ለስንዴ ለበቆሎ የሚያስፈልገው ብዛቱም አይነቱም ለሁሉም ይለያያል። እሱ በምርምርም ይገኛል።
እንግዲህ ያለ መስራት
እና እኛ የዛሬ 10 ዓመት ያሳየነው ምንድን ነው? የተለያየ ምግብ የተለያየ ምርት ይሰጣል በማዳበሪያ ብቻ።
ልክ ነው።
ስለዚህ እንደ ማዳበሪያው አይነት ምርቱም እየጨመረ ይሄዳል።
አሁን ለምሳሌ ያ ማዳበሪያ አመቱን ሙሉ መገኘትና በአመት አንድ ጊዜ ብቻ መገኘት የተለየ ነገር ነው። ኢትዮጵያ አንዴ ነው የምታስገባው ለክረምት። አሁን ህዝቡ ጤፍን በበልግ ልዝራ፣ በመስኖ ልዝራ፣ በውሃ መርጨትም ልዝራ፣ በችግኙም ላባዛ ቢል ማዳበሪያም ላያገኝ እኮ ነው። ምክንያቱም ማዳበሪያ ወቅቱን ጠብቆ ክረምት ላይ ብቻ ነው የሚመጣው።
ጎሽ፣ ይሄ ደግሞ መሰረታዊ ጥያቄ ነው የጠየቅሽው። አሁን አንደኛ ማዳበሪያ የሚሸጥ መንግስት መሆን የለበትም። ምክንያቱም መንግስት ከሆነ ያው እንዳልሻት በአመት በተወሰነች ጊዜ የተወሰነች ማዳበሪያ ነው የምትመጣው። አንድ እሱ ነው። ሁለተኛ ያ የመጣው ማዳበሪያ ወደ ወረዳው ነው የሚሄደው። Okay፣ ወረዳ እኔ ገበሬ ነኝ። የእኔ ወረዳ ምናልባት የአንድ ቀን ወይም የሁለት ቀን መንገድ ሊሆን ይችላል። እኔ የምፈልገው ለሩብ ሄክታር ነው። እኔ የምፈልገው ማዳበሪያ እና ዘር ለ1000 ካሬ ሜትር ነው። ገበያዬ የኔ ገበያ ቅርብ ገበያዬ ሄጄ ቡና፣ ስኳር፣ ጨው እንደምገዛ farm supply shop፣ አንድ farm supply shop እዛ ሄጄ የምፈልጋት ግማሽ ኪሎ ማዳበሪያ ከፈለኩ ግማሽ ኪሎ፣ 10 ኪሎ ከፈለኩ 10 ኪሎ፣ ግማሽ ኪሎ ዘር የጤፍ ዘር ከፈለኩ የምገዛበት farm supply በየቦታው መኖር አለበት እንጂ 2 ቀን ሄጄ 1 ኩንታልና 2 ኩንታል ተሸክሜ 2 ቀን ሊሄድ አልችልም።
ልክ ነው።
ስለዚህ በአመት አንዴ ብቻ መምጣቱ ብቻ ሳይሆን መገኘቱ፣ በየቦታው መገኘቱ፣ በቅርብ መገኘቱ ለእርሻና ለምርትና ለምርታምነት በጣም ለውጥ ለማምጣት አዎ ማዳበሪያውም ዘሩም ተባይ መከላከያውም ሁል ጊዜ በቅርብ መኖር አለበት።
ለውጥ ለማምጣት ማዳበሪያውም ሰው በሚፈልገው መጠን መገኘት አለበት። ይሄ እንግዲህ ለማንኛውም ሰብል ማለታችን ነው። ለጤፍ ብቻ
ለማንኛውም ሰብል እሱ ብቻ አይደለም። ለምሳሌ አንዳንድ አካባቢ ማረሻ እንትን ሲልባቸው የአንድ ቀን መንገድ ሄደው ነው የሚያሰሩት። መሆን የለበትም። ማረሻውም መጥረቢያውም ማጭዱም በየገበያው available መሆን አለበት። ይሄ ለ private sector ነው ሊሰራው የሚችለው። Encourage የሚደረግበት መንገድ መፈጠር አለበት ለ private sector ኡ። መንግስት ይህንን ሁሉ distribute አድርጎ አይችልም።
በጣም ስራ ይፈልጋል።
ስራ ይፈልጋል።
ሁሉ ነገር ስራ ይፈልጋል። እስቲ አሁን ደግሞ ወጣ ብዬ ሌላ ጥያቄ ልጠይቆት። የጤፍ ላብራቶር ደብረ ዘይት ላይ እየተሰራ ነበር ወይም እያሰሩ ነው ያሉት?
እያሰሩ ነው። አሁን በቅርቡ ሊመረቅ ነው።
የእርሱ አስተዋጽኦ ምን ነበር ለዚያ?
እኔ እሱን እንዲሰራ ነበር የምጥረው፣ ገንዘብ እንዲገኝና ደብረ ዘይት center ስለሆነ modern የሆነ ላቦራቶሪ መኖር አለበት ለጤፍ ምርምር center of excellence ስለሆነ መኖር አለበት ብዬ ነበር የምታገለው።
አሁን ተሰርቶ ሊያልቅ ነው።
አሁን ተሰርቶ ሊያልቅ ነው።
እስቲ ስለ ካሊፎርኒያዋ የሼባ ፋርምስ እስቲ ስለ እሷ ጥንካሬ ይንገሩኝ። እንዴት ጎበዝ ብትሆን ነው እዛ ማዘራት እንደገና እዚህ ደግሞ መታ ማዘራት ታስባለች? እንዴት ጎበዝ ናት? እስቲ እና ድንቃት አንዴ።
አዎ፣ እሷ የምትደነቅ ናት። አንደኛ ይሄ ግሉተን የሚባለው በጣም አሜሪካኖችን የሚያሰቃይ በሽታ ነው። የስንዴ ዳቦ ሊበሉ አይችሉም። ግሉተን ስላለው በጣም allergic ናቸው ለስንዴ። ስለዚህ የእሷ ሬስቶራንት አንደኛ ነገር በአትክልት ነው፣ vegetarian የሚሉት vegetarian ነው። Non vegetarian ም ለሚፈልግ ታቀርባለች፣ ግን አብዛኛው እንትኗ vegetarian ነው። በተጨማሪ ጤፍ gluten free ስለሆነ የጤፍ እንጀራ ወይም ሙሉ በሙሉ በጤፍ ወይም ደግሞ ከሌላ ጋር ተጨምሮ gluten free ብላ ነው የምታዘጋጀው። እና እዛ አሁን በአሜሪካን ሀገር 1 ፓውንድ ከግማሽ ኪሎ በታች ነው። 454 ግራም ነው። የ1 ፓውንድ ዱቄት $9 ነው የሚሸጠው።
1 ኪሎ $9 ነው የሚሸጠው?
No፣ 1 ፓውንድ በኪሎ 18 ወይም $19 ነው የሚሸጠው ጤፍ። ስለዚህ
ይሄ እንግዲህ የነማን ጤፍ እንደሆነ ይታወቃል ወይስ አውስትራሊያ ከደቡብ አፍሪካ?
ይሁን የማንም ዱቄት ብሎ የሚሸጠው።
ዱቄት።
አዎ።
ዱቄት መሆኑ ግን ዱቄቱ ጤፍ መሆኑ ግን የተረጋገጠ ነው።
አይ፣ እንግዲህ እዛ አሜሪካ quality control ስላለ ትላልቆቹ ግሮሰሪዎች ያልሆነውን ነገር ሲሸጡ ቢገኙ ቅጣቱ በጣም መጥፎ ስለሆነ የጤፍ ዱቄት ነው ብለን እናምናለን።
አሁን እሷ ዱቄቱን ገዝታ ነው ምግብ የምታቀርበው?
አዎ፣ ዱቄት ስለምትገዛ አንደኛ እንደ ፍላጎቷ አታገኘውም፣ ግን አያዋጣም፣ ተወደደባት። ምክንያቱም ሌሎች ሩዝ፣ ማነው ገብስ፣ ስንዴ ብትገዛ በአንድ አስረኛው ዋጋ ነው የምታገኘው። በ2-3 ዶላር ነው የምትገዛው ያ $18 የሚሸጠውን። ስለዚህ ስለተወደደባት ለምን እዚሁ ሊበቅል አይችልም?
አላርስም አለች።
ለምን አዎ እርሻው ለምን ራሳችን አናደርግም ብላ ብትጠይቅ መልስ የሚሰጣት አላገኘችም።
የት?
ካሊፎርኒያ፣ አሜሪካን ሀገር። ለእንትን ያበቅሉታል እንጂ፣ ካሊፎርኒያ ለመኖ ያበቅሉታል እንጂ ለፍሬ የሚያበቅል ሰው የለም። ስለዚህ ለምን እያለች ስትጠይቅ እዚህ ኢትዮጵያ ውስጥ መጥታ ብዙ ቦታ ከሰዎች ጋር National Academy of Sciences ሳይቀር አግኝታ አነጋግራለች።
ለፍታለች።
አዎ፣ ለፍታለች። ምን ይሻላል፣ በምን ትረዱኛላችሁ ምናምን በሚል። እና እሱን ለማቃለል አንደኛ እዚህ ኢትዮጵያ ውስጥ ያንን እርሻ አቋቁማለች፣ ጀምራለች። እና ዱቄት ወደዛ መላክ ስለሚቻል ወፍጮ ቤትም ታቋቁማለች። ከገበሬዎች ጋር በመተባበርም ጤፉም ሊበቅል ነው። ደብረ ብርሃን ውስጥ አንድ ማነው
ኢንዱስትሪ
ፋብሪካ ልታቋቁም ነው እና እሱን ሊረዳት ነው ወደዛ። ጤፍን ብቻ አይደለም፣ እነ በርበሬም አሉ፣ እነ ሽሮም አሉ፣ እነ ቅመማ ቅመሞች አሉ። ስለዚህ ብዙ ነው በሷ ሀሳብ። እና የሚረዳት ሰው ስትፈልግ ኢትዮጵያ ውስጥ መጥታ ሰዎቹ በዛ በዛ ስታነጋግር እንደ አጋጣሚ ሆኖ እኔን ከሚያውቁ ሰዎች ተገናኘች እና የሚረዳሽ ሰው እዛው አሜሪካ ውስጥ አለ ብለው የኔን ስልክ ሰጧት። በዛ ነው ተገናኝተን የጤፉን ጉዳይ የጀመርነው።
እና አሁን ለማረስ ቆርጣለች ማለት ነው፣ ወይም ለማሳረስ ቆርጣለች።
አዎ፣ እንግዲህ ገና ምርቱ ታይቶ የሚያዋጣ ከሆነ፣ እንግዲህ ገበሬዎቹ የሚያዋጣቸው ሲሆን ነው አምርተው ሊሸጡ የሚችሉ።
አምርተው ሊሸጡላት ነው።
ስለዚህ እሱን ሙከራ እያደረግን ነው።
ይሄም ቀላል ነገር አይደለም።
አዎ፣ አንደኛ ነገር ገና ከጅምሩ ጥሩ በቅሎ ፍሬ አፍርተዋል። ምን ያህል እንዳፈራ ገና አልሰማነውም፣ ግን በቅርቡ ለትንሽ ቪዲዮ ደርሶኛል። ሲያጭዱ፣ በማጨድ ሲያጭዱ እንደ ለሙከራ የተዘራው በዩኒቨርሲቲው እና ፍሬ እንዳፈራም በእጃቸው ይዘው አሳይተውናል። ስለዚህ የሚሆን ይመስለኛል።
እሺ፣ በጣም ጥሩ ቆይታ ነው ያደረግነው። ግን ለማጠቃለል ያህል እንደው አንዳንድ ተሞክሮን በዛይር፣ በጋና፣ በዛምቢያ የነበሩ አንዳንድ ነገሮችን ቢያወሩልኝ። ለምሳሌ ዛይር በነበሩበት ጊዜ እነሱም እንደኛ በሬ ጠምደው ነው ወይስ ምን ጠምደው ነው የሚያርሱት? እንዴት ነው የሚያርሱት? እንደኛው ነው? የዛይር ሰዎች በምንድን ነው የሚያርሱት? በቆሎና ሩዝ ብቻ ነው የሚያርሱት?
አዎ፣ ማን ነው እነ ዛይር፣ እነ ታንዛኒያ፣ well፣ እነ ዛይር፣ ዛምቢያ አብዛኛው በቆሎ ነው። ታንዛኒያ ሩዝም ይበቅላል። ወደ ምዕራብ አፍሪካ የሄድሽ እንደሆነ ሩዝ ነው። በቆሎም አለ። በቆሎ እነ ጋና በቆሎ ያበቅላሉ። በበሬ የሚያርሱ የተወሰኑ ቦታዎች ናቸው። ለምሳሌ ጋና ሰሜን ስትሄጂ ፉላን የሚባሉ ዘሮች አሉ። እነሱ ማረስ ያውቃሉ እንጂ ሌላው ወይም በትራክተር ነው ወይም በእጅ ነው። ስለዚህ
ሩዝም ቢሆን በእጅ ነው።
የእኛ አይነት አተራረስ ሩዝ እኮ ተተክሎ አይደለም። ብዙውን ጊዜ መሬቱ ይቆፍሩታል።
መሬቱን እንዴት አረሱት? ስለዚህ በእርሻ ተሽለናል ማለት ነው፣ በሬ ጠምደን በማረሳችን።
የተወሰኑ ናቸው። ያው በትራክተር ይታረሳል። ሰፊ መሬት ከሆነ።
በትራክተር በሰፊው መሬቶች በሰፊው ነው የተያዙት።
አዎ፣ በሰፊው።
በትንንሽ ገበሬ የሚባል የለም።
አላቸው። ሰፊ እንደኛ እንትን አይደለም። የእኛ እኮ ችግሩ ወጣ ገባ ስለሆነ ነው የማያመቸው፣ ለትራክተር ለምናምን አይመችም።
መሬታችን።
መሬታችን ቆላ ካልሆነ በስተቀር አንደኛ ድንጋያማ ነው ብዙ ቦታ፣ ሌላውም ኮረብታማ ነው እና አያመችም። እነሱ መሬት አላቸው በጣም። ለምሳሌ ናይጄሪያ ብትሄጂ ናይጄሪያ አፍሪካን በሙሉ ሊመግብ የሚችል መሬት አላቸው። ሜዳ ነው፣ ሰፊ ነው እና የመሬት ችግር የለም።
እሺ፣ ናይጄሪያን ካነሱ እስቲ ከናይጄሪያ የዛሬ ስንት ዓመት ነበረ ካዛቫ የመጣው? የእነሱ የካዛቫ ምርት በጣም ህዝቡን ይደግፈዋል። በጣም ይደግፋቸዋል።
አዎ። ይደግፋል።
እዚህ እንግዲህ ያኔ ዋዱ ነበር ያመጣው። ዋዱ ካዱ ይሄ እንትን የነበረው ደቡብ አካባቢ የነበረው የልማት ፕሮግራም የነበረው በሱ ነበር የመጣው።
ዋዱ መሰለኝ ያመጣው። ዋዱ አዎ።
ግን ብዙ አልተሰራበትም እሱ።
አይ፣ እንግዲህ የተወሰኑ ቦታዎች ስለሆነ ነው እንጂ ደቡብ አሁን እዚህ ያለው ሄድ ነበር፣ ወደ ሲዳማ ምናምን ይሄድ ነበር እና በየጓሮው ይሄ ታሮ፣ ካሳቫ ምናምን የተለያዩ ሰብሎች አይ ነበር።
ትንንሽ ነው፣ በጣም ትንሽ ነው። ወደ ሰፋፊ እርሻ አልመጣም። እሱም ቢሆን
ሰፋፊ እርሻ እንዲሆን እኮ ገበያ መኖር አለበት።
እነሱ ለራሳቸው food security ነው ለነሱ። ካሳቫ አፍርቶ እዛው ልትተዩ ትችያለሽ። ሲያስፈልግሽ ከዛ እየነቀልሽ አንድ ላይ ቢያንስ ቢያንስ ለአንድ ዓመት እዛው፣ ምክንያቱም ከ harvest ካረግሽው ይበላሻል።
እንዴ ካዛቫ ነው እንዴ ገበያ የሚያጣው? ካዛቫ እኮ እንጀራ ላይ ጤፍ ላይ ሲጨመር እንጀራውን በጣም ያሻሽለዋል። ካዛቫ እኮ ስንዴ ላይ ሲጨመር ዳቦውን ያሻሽለዋል።
ስንት ሰው ያውቀዋል ይሄንን? ማን አስተማረው? እዛው አካባቢ አሁን ለምሳሌ እዛ ሲዳማ ሐዋሳ ብትሄጂ እዛው አብቅለዋል፣ ሞክረውታል፣ ይሆንላቸዋል፣ ይጠቀሙበታል። ግን ወደ ሌላ ቦታ ሄጄ፣ ደብረ ማርቆስ ሄጄ ካሳቫ እንጀራ ልስራ ብትይ ማን ይቀበለዋል? አያውቁም። ወደ ወሎም ወስደውታል ብለውኝ ነበረ።
አዎ፣ ተተክሎ ነበር። መተከሉን አውቃለሁ። እንግዲህ የጤፍ አጃቢ ስለሆነ ነው አሁን በጣም ጤፍን እነማን ያጅቡታል እንጀራ ሲባል አንድ በቆሎ የታወቀ ነው። ካዛቫም እንደዚሁ ጥሩ ነገር ነው። ለዳቦም እንደዚህ እንግዲህ አሁን
አንደኛ ሩዝ ነው።
ሩዝም ጥሩ ነው።
አዲስ አበባ አሁን 70-30 ነው የማውቀው እኔ።
አዎ፣ 70-30።
ከዛም ጨምሮ ሊሆን ይችላል። ግን አንደኛ ሩዝ ነው ለማቀላቀል። ገብስም ጥሩ ነው፣ ማሽላም
ጥሩ ነው። ጥሩ ነው። እኔም ሞክሬ ነበር፣ እኔም ጻጽፌ ነበረ። እሺ ዶክተር፣ እስቲ ወደ ማጠቃለል እንሂድና በዚህ በጤፍ ላይ እንደው ሊመሰገኑ የሚገባቸው ሳይንቲስቶች እነማን ሊሆኑ ይችላሉ? ከሚያስታውሷቸው ውስጥ።
Well፣ ብዙዎች ናቸው። መቼም ከዶክተር መላከ ኃይል ይጀምራል በጤፍ። ከዛም ማውቀው ዶክተር ኃይሉ የሚባሉ ነበሩ ደብረ ዘይት። አሁን ያሉት እነ ዶክተር ክበበው፣ እነ ዶክተር ሰሎሞን እና ሌሎችም ወጥቼ ብዙ ብዙ ጊዜ ስለቆየሁ ላላቃቸው እችላለሁ፣ ግን የተወሰኑት እነሱን ልጠቅስልሽ እችላለሁ።
እንግዲህ እነኚህ ሁሉ እና ሌሎችም በጤፍ ላይ በጤፍ ምርምር ላይ ዋጋ የከፈሉ ሰዎች በእውነት ምስጋና ይገባቸዋል። እርስዎ በሚገባው መጠን አላመሰገንዎትም፣ ሁላችንም ብንሆን ማለት ነው። እቺ ሀገር እርስዎን
ይበቃኛል። እኔ እዚያ ያለው ሰርቲፊኬት እና የኢትዮጵያ ሕዝብ ጤፍ ሸምቶ እንጀራ ሲበላ ከዛ የበለጠ ሽልማት ሊኖረኝ አይችልም።
በእርግጥ እርስዎ ለምንድን ነው በጣም ለፍተዋል። በሌላም ሀገር ብዙ እውቀትም አዳብረዋል። ያለውትን እውቀትም በአግባብ አልተጠቀምንበትም። እነሆ አሁን አንድ ጤፍ አዳቃይ ነው ኢትዮጵያ ውስጥ ያለው። ይህን እንግዲህ መንግስት ቢሰማው፣ ይህን ጉዳይ ነገሬ ብሎ መስማት የሚገባቸው ወገኖች ሰምተው ሰዎችን እንዲያሰለጥኑ፣ እንዲህ አድርገው 20፣ 30፣ 50 ሰው አሰልጥኑልን ብሎ ማቅረብ አለባቸው። እንግዲህ ይሄ ጊዜ ይፈልጋል፣ ትኩረት ይፈልጋል። ለዚህ የሚሆን ገንዘብ አያጥርም። ምክንያቱም ጤፍ ማለት ለኢትዮጵያ የህይወት ጉዳይ ነው። አንደኛ ምርታችን ነው። ነገ ደግሞ ኤክስፖርት ቢደረግ ተስፋ የሚጣልበት ነገር ነው። ነገር ግን አሁን መስራት በሚገባን አግባብ ሳንሰራ፣ ያሉንን ሳይንቲስቶች ሰብስበን ይሄን አድርጉ፣ ይሄን አድርጉ፣ በዚህ ከችግር እናመልጣለን ብለን ቁጭ ካላደረግን ጥሩ መስመር ላይ አለን ብዬ አልገምትም። እኔ እንግዲህ በትንሽ ቃል ማመስገን ቢገባኝ በጣም እግዚአብሔር ይስጦት፣ ዋጋ ከፍለዋል፣ ጥሩ ነገር ሰርተዋል። ሰሚ ቢኖር ደግሞ ወደፊትም የተሻለ ነገር ይሰራሉ ብዬ እኔ በጣም ብዙ ነገር ጠብቃለሁኝ። እስቲ አሁን አንድ ነገር ለማለት ቢፈቅዱልኝ ማለት ነው፣ ለእኛ ለኢትዮጵያውያን በሚገባን ቀለል አድርገው በአማርኛ፣ አገርም ማወቅ አለበት፣ መንግስትም ማወቅ አለበት፣ ተመራማሪዎችም ማወቅ አለባቸው። ለምሳሌ እኔም ማወቅ አለብኝ። አሁን እኔ ለጤፍ ተመራማሪም አይደለሁ፣ ተደናጋሪም አይደለሁ፣ ግን የጤፍ አድናቂ ነኝ። ስለ ጤፍ በጣም መስማት እፈልጋለሁ፣ መጻፍ እፈልጋለሁ፣ መናገር እፈልጋለሁ። የሚሰሩ ሰዎችን በአቅሜ ማበረታታት እፈልጋለሁኝ እና እስቲ በአማርኛ ትንሽዬ መጽሐፍ፣ ለምሳሌ ዶክተር ባዩሽ ጎትጉቻት የሆነ ነገር ሰርታለች።
ደግሞ ከሷ በተሻለ፣ ከሷ ከፍ ባለ ግን ለህዝቡ በሚገባ መንገድ፣ ምክንያቱም አልገባንም። ምናልባት ስናነብ የተሻለ ይገባናል፣ የተሻለ ወደ ውስጥ እንወስዳለን። ችግሩንም ያኔ እንሰማለን። ችግሮቹን አጉልተው እንደዚህ ቢሰሩልን።
እኔ ለማለት የፈለኩት በቅድሚያ ለሀገር አስበሽ፣ ለሀገር ተቆርቁረሽ፣ ለሰብሉም የተረሳ እንኳ ባይሆን ትንሽ የተተወ ሰብል ጤፍን ያክል ለኢትዮጵያ፣ ለዓለም፣ አሁን ዓለም የፈለገው መታወቅ አለበት፣ ህዝብ ማወቅ አለበት፣ ለህዝብ ማሳወቅ አለብኝ ብለሽ ተነሳስተሽ መጥተሽ ቃለ መጠይቅ ስላደረግሽልኝ በጣም በጣም ከፍ ያለ ምስጋና አቀርባለሁ። ከዛ ቀጥሎ የምለው ምናልባት በባለስልጣናት በኩል ያለው ምናልባት በቂ እውቀትም ላይኖራቸው ይችላል ባይ ነኝ። ስለ ጤፍ እስካሁን በህዝቡ ላይ ያለው እውቀት ጤፍ ብዙ ምርት አትሰጥም የሚል አስተሳሰብ አለ። ይሄ ከእውነት የራቀ ነው። ከእውነት የራቀ ነው። ይሄን በምርምር የታየ ነው። ጤፍ ጥቂት ምርት የምትሰጥ ሰብል፣ ማትረባ ሰብል አይደለችም። እንደ ሌሎቹ ሰብሎች ከፍ ያለ ምርት ሊሰጥ የሚችል ሰብል ነው። ስለዚህ እኛ ትኩረት ካልሰጠነው፣ ኢትዮጵያውያኖች ውስጥ ትኩረት ካልሰጠነው ሌሎች ወስደው ሊሰሩበት ነው። ልንከለክላቸው አንችልም። አቅፈናት ብንቀመጥም ለእኛም አትሆንም፣ ለሌላም አትሆንም። እንዲሰራባት ይፈለጋል። የውጭዎቹም ይመራመሩባት፣ ግን አንደኛ ምርምር፣ አንደኛ እውቀት ለዓለም የምናካፍለው እኛ ነን መሆን ያለብን። ከሌሎች እውቀት የምናመጣ መሆን አልነበረብንም። እና ለምርምር እና ለተመራማሪዎች የሚሰጠው ትኩረት በጣም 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 በ10 እጅ በ100 እጅ መጨመር አለበት ባይ ነኝ። በጤፍ በኩል አንድ ተመራማሪ፣ ሁለት ተመራማሪ መኖር የለበትም። 20፣ 30 ተመራማሪ 24 ሰዓት የሚሰራ መኖር አለበት። ሳታመልጠን እኛ ራሳችን ብንመራመርባት ይሻላል ብዬ ነው የማምነው። እኔ በተቻለኝ መጠን ትንፋሴ እስከምታልፍ ድረስ እሞክራለሁ። አንቺና እንዳንቺ ያሉትንም የትውውቁ ቢቀጥልበት በጣም በጣም ጥሩ ነው እላለሁ፣ ህዝቡን እንዲያውቀው። በመጨረሻ አንድ ኢትዮጵያውያኖች ያለን ጉድለት የመመዝገብ፣ የመጻፍና የማስተዋወቅ እጥረት አለብን በጣም። በእኔ በኩል ልውሰድና እኔ ያለኝ እውቀት እስካሁን በእንግሊዝኛ ነው። በጣም ያሳዝናል፣ ለራሴም ያሳዝነኛል። አሁን በቀረችኝ እድሜ በአማርኛም በትግርኛም ለማስተዋወቅ እሞክራለሁ ብዬ እሳላለሁ።
በእውነት።
ስለት እሳላለሁ። መተርጎም አለባቸው። በእንግሊዝኛ ብዙ ብዙ ተሰርተዋል፣ በጤፍ ብዙ ተሰርተዋል። ግን መጽሐፍት ቤት አንድ አታገኝም። ሁሉም እንግዲህ ያው ጉግል አድርገሽ ካልሆነ በስተቀር ምንም ምንም አይገኝም። እና ያለው የጤፍ እውቀት መተርጎም አለበት።
ሌሎቹም ቢሆኑ ማለት ነው።
አዎ፣ ብዙ ብዙ አለ፣ ብዙ አለ የተጻፈ፣ ተተርጉሞ በአማርኛ፣ በኦሮምኛ፣ በትግርኛ መዘርጋት አለበት። ይሄ እንግዲህ የምርምርም የግብርና ሚኒስትርም የሚዲያም ሊሆን ይችላል። ስራ ነው፣ የሁላችን ስራ ነው። ብዙ እውቀት አለ ግን እንደተቀመጠ ነው፣ ለህዝብ አልተዳረሰም እና መዳረስ አለበት ብዬ ነው የምደመድመው። በጣም አመሰግናለሁ።
እሺ፣ አንድ ያልተመሰገነ ሰው አለ። ወይዘሮ ሪሻንን በጣም አድርጌ ማመስገን ፈልጋለሁ። ምክንያቱም እርስዎን ያገኘሁት እኔ መጽሐፍ እያስተዋወቅኩ ነበረ፣ የእንጀራ መጽሐፍ መጡና አነጋገሩኝና ጥሩ ነው ምናምን አሉና ከዚያ እሷ ይሄንን ለሚያነቡት ሰዎች እንሰጣለን ስትለኝ፣ እንዴ አንቺ ለምን አታነቢም ስላይ ግድ የለም። ከዚያ ያን መጽሐፍ እዚህ ቤት መጣ። ከዛ በኋላ ያን መጽሐፍ ካዩ በኋላ ኢሜይል አደረጉልኝ። ከዛ በኋላ እኔ ኢትዮጵያ ውስጥ መኖሩም አላቅም ነበረ እና እርሶም ካገኘው በኋላ እንግዲህ ብዙ ውይይት አድርገናል። ለእኔ ያ ውይይት ብዙ ነገር ያጽፈኛል፣ ብዙ ጥያቄ ያስጠይቀኛል። በጣም ጥሩ ነገር ነው። አሁን ደግሞ ይሄንን ውይይት ስላደረግን በጣም አመሰግኖታለሁ። ወይዘሮ ይሻንንም በጣም አድርጌ አመሰግናለሁ። እርሶም እንግዲህ ከቆላ ከደጋ ዛምቢያ፣ ጋና፣ ዛይር እንደዚህ ሲሉ ያው ከዚህ ከእርሶ ልፋት ጀርባ ወይዘሮ ይሻንም አለች ማለት ነው።
ልክ ነው። አሁን ማክሰኞ እንቀጥል። ደብረ ዘይት ትሁ የሚዲያውን እዛው ጤፉ እየታየ ደግሞ እናወራለን።
እየታየ ልክ ነው። መስክ ላይ ጤፎቹንም እቺ ስማዳ ናት፣ እቺ ቦሰት ናት፣ እቺ እናቲት ናት፣ እቺ ቁንጮ ናት፣ ይሄ ኮራ ነው።
መስኩ ላይ
እንደዚህ እያልን እንደዛ እናደርጋለን። እንግዲህ በጣም አመሰግኖታለሁ።